ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ከፋና ቴሌቪዥን ፋና ጤና ዝግጅታችን ጀምሯል። ዘወትር በዚህ ሰዓት የተለያዩ የጤና ርዕሰ ጉዳዮችን መነሻ በማድረግ በስቱዲዮ ከእናንተ ከተመልካቾቻችን ጋር ቆይታ እናደርጋለን። 8222 በዚህ ሰዓት እናንተ የምትሳተፉበት ነጻ የስልክ መስመር፣ ነጻ የጽሁፍ ማድረሻ መስመራችን ነው። የዛሬው ጉዳያችን እናስተዋውቃችኋለን። ስለ ጡት ካንሰር ምን ያህል ያውቃሉ? የዛሬ ጉዳያችን ነው። የጡት ካንሰር ሰሞኑን እንግዲህ በጤና ጉዳይ ላይ አበክረን የምናነሳው ነው። እንደው በቀላሉ ዝም ብለን ካሉት ነገሮች አንጻር እለቱ ስለሆነ ብቻ ሳይሆን በሀገራችን እንደዚሁ ደግሞ በዓለም አቀፍ ደረጃ እጅግ አሳሳቢ የሆነና አጠቃላይ ከካንሰር ህመሞች መካከል በሞት ምጣኔ ማለት ነው አምስተኛ ደረጃ ላይ የሚገኝ ነው። በጡት ካንሰር ምክንያት የሚሞቱ ሴቶች ቁጥር በሀገራችን እየተበራከተ መምጣት፣ የታማሚዎች ቁጥር ደግሞ መጨመር ጉዳዩን አሳሳቢ አድርጎታል። በዋነኛነት በዚህ ሰዓታችን ስለ ጡት ካንሰር እናነሳለን። የጡት ካንሰር እንዴት ሊከሰት ይችላል? ማንን በአብላጫው ሊይዝ ይችላል? እንዴት መከላከል እንችላለን? ቀድመን የምናውቅባቸው ዘዴዎች ምንድን ናቸውና ሌሎችም ይነሳሉ። እናንተ ደግሞ በቤታችሁ ሆናችሁ ጥያቄ ይሄ ነው ባነሳችሁት ርዕሰ ጉዳይ ላይ የምትሉትን ደግሞ እንደዚሁ ልታደርሱን ትችላላችሁ። ከዚህ ሰዓት ጀምሮ 8222 ክፍት ነው። ጸጋ ታሪኩ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አደርጋለሁ። አብራችሁን ቆይታ እንድታደርጉ እንጋብዛለን። የዛሬ እንግዳችን ዶክተር ወንጌል ናት። ራስሽ እንድታስተዋውቂ ጋብዛለሁ። ብዙ ጊዜ እኔ ነኝ ማስተዋውቀውና እስቲ እድሉ ልስጥሽና አንቺ በደንብ ራስሽን አስተዋውቂኝ። ከዛ በኋላ ከዚህ ከስቱዲዮ የያዝናቸውን ጉዳዮች እናነሳለን። ስለ ጡት ካንሰር ምን ያህል ያውቃሉ ነው ያልነው ተመልካቾቻችንና እንደው ማወቅ የሚገባቸውን መሰረታዊ የሆኑ ነገሮችን እያነሳን ነው ቆይታ የምናደርገው። ዶክተር ወንጌል ማን ናት? የት ትሰራለች?
እሺ፣ በቅድሚያ አክብራችሁ ስለጠራችሁኝ አመሰግናለሁኝ። ዶክተር ወንጌል ጸጋዬ እባላለሁኝ። በቅዱስ ጳውሎስ ሆስፒታል assistant professor እና የካንሰር ሕክምና ስፔሻሊስት ሐኪም ነኝ።
እናመሰግናለን በጣም። እንደው ይሄ ጉዳይ ለምን አሳሰበን ከሚለው እንነሳ አይደለ? ቅድም እኔ እንደው በጥቂቱ ነው ለመነካካት የሞከርኩት። በሀገራችን ምን ያህል አሳሳቢ ነው፣ በዓለም ደረጃ ምን ያህል አሳሳቢ ነው፣ ለምንስ እንደዚህ አበክረን እያነሳ ነው አለን የሚለውን ጉዳይ የመጀመሪያው ብናደርግስ?
ያው በዋናነት ይመስለኛል October የጡት ካንሰር ግንዛቤ ማስጨበጫ ወር ነው። ያው አመቱን ሙሉ ስለ ጤናችን concern መሆን አለብን። ግን ይህንን ወር በተለየ መልኩ ትኩረት ሰጥተን በዓለማችን ደረጃ በአሳሳቢ ሁኔታ ላይ ያለ የካንሰር አይነት ስለሆነ ማለት ነው። በአሃዝ ደረጃ ብንመለከት በ American Cancer Association በሚሰጠን አሃዝ መሰረት በ2020 ብቻ ከ2.3 ሚሊዮን በላይ አዳዲስ የጡት ካንሰር case ኦች ተመዝግበዋል። So በሀገራችን ከአንድ 4 ዓመት በፊት የነበረ data ን ብንመለከት በሴቶች ላይ ከሚከሰቱ የካንሰር አይነቶች የጡት ካንሰር ቀዳሚውን ስፍራ ይዟል። በቁጥር ደረጃ ስንመለከት ከ100 የካንሰር ሊታከሙ ከሚመጡ ሴቶች መካከል 33ቱ የጡት ካንሰር ነው ያላቸው። ስለዛ በየአመቱ ቁጥሩ እየጨመረ መምጣቱ የሚያሳስብ ደረጃ ላይ ያደረገው ይመስለኛል።
ብዙዎቻችን እንደው ብናነሳውና ያጠያይቃል ብዬ የማስበው የጡት ካንሰር ስለመኖሩ፣ በአንዲት ሴት ላይ ስለመኖሩ የምናውቅባቸው ምልክቶች ምንድን ናቸው?
ያው የጡት ካንሰር ምልክቶች ብዙ ናቸው። ያው አብዛኛው ሰው እንደሚያውቀው ከምልክቶቹ አንዱና ዋነኛው ከ80% በላይ ሴቶች complain የሚያደርጉት እባጭ ነው። በጡት ላይ የሚከሰት እባጭ። ይህ እባጭ በጡትም ላይ ሊከሰት ይችላል፣ በብብት ስርም ሊከሰት ይችላል። ከሌሎች እባጮች የሚለየው ከካንሰር ጋር የተያያዘ እባጭ ብዙ ጊዜ ህመም የለውም። ያው እንደምታውቂው ደግሞ እኛ ማህበረሰባችንም ህመም የሌለው ነገር ከሆነ ችላ ማለት፣ ህመም እስኪሰጠው ድረስ የመቆየት ነገር አለ። ይሄ በጣም አደገኛ ነው። እባጭ አንደኛና ዋነኛው ሲሆን የጡት ላይ የጡት ቀለም መቀየር፣ የጡት ጫፍ መሰርጎድ፣ እብጠት፣ የጡት መቅላት እንዲሁም ደግሞ ከጡት ጫፍ የሚፈስ ፈሳሽ፣ ከዚህ በተጨማሪ አዲስ ተፈጥሯዊ ያልሆነ የጡቶች መጠን መዛባት ወይም ደግሞ የአንደኛው መጠን በጣም መተለቅ፣ የአንደኛው ማነስ የጡት ካንሰር ምልክቶች ሊሆኑ ይችላሉ።
እንዲሁም ደግሞ እኩል አይደለም አይደለም?
እውነት ነው፣ እውነት ነው።
የተለየ መጠን መጨመር ነው።
የተለየ recent የሆነ፣ ከተፈጥሮ ውጪ የሆነ አዲስ ያስተዋሉት የመጠን ለውጥ ካለ እንዲሁም ደግሞ በጡት ላይ የማያቋርጥ continuous የሆነ የጡት ህመም ዋና ዋና ምልክቶቹ ናቸው ማለት ነው። እንደ ህመሙ ደረጃ ያው ሲሰራጭ ምን ሲል ደግሞ እንደተሰራጨበት አካል የሚኖሩ ምልክቶች ይኖራሉ። እሱም ወደ በኋላ ላይ እንመጣበታለን፣
እናነሳቸዋለን። 8222 ላይ ተመልካቾቻችን ጥያቄዎቻችሁ ልታደርሱን ትችላላችሁ። ስለ ጡት ካንሰር ምን ያህል ያውቃሉ? የዛሬው ጉዳያችን ነው። በጡት ካንሰር ዙሪያ ላይ የሚነሱ ጉዳዮችን እያነሳን ነው። መረጃ የምታገኙባቸውን በተለይ ደግሞ ብዙዎቻችን ውስጥ ጥያቄ የሆኑትን የምናነሳቸውን በተደጋጋሚ የሆኑትን ከዚህ ከስቱዲዮ እናነሳለን። ከጡት ካንሰር ጋር ሕክምና እየተከታተላችሁ ያላችሁ እንደዚሁ ደግሞ የተለያዩ ጥያቄዎችም ያላችሁ ካላችሁ 8222 ላይ በጽሁፍ መልእክት ልታደርሱን ትችላላችሁ። ለዶክተር እናቀርባለን። ይህንን ጉዳይ ስናነሳ ብዙ ሰዎች ጋር ያለ አለ። ለምሳሌ ዙሩን ጠብቆ የሚመጣ የጡት ህመም አለ። ይሄ የወር አበባ ከመምጣቱ በፊት ያለው የጡት መጠን መጨመር እና እሱን ተከትሎ የሚመጣ ህመም አለ አይደለ? በተፈጥሮ ሁላችንም የምናስተናግደው። ከዛ በኋላ ደግሞ ዙሩ ይሄም ከምንለው ውጪ ደግሞ ያለው ህመም አለ። እንደ አንድ ምልክት ስለሚታይ ነው ካንሰር ላይና ምንድነው ልዩነታቸው? እዚህ ጋር ዙሩን ጠብቆ የሚመጣው በየወሩ የምናስተናግደውና ይሄኛው ድንገት የሚመጣው ህመም እንዴት መለየት እንችላለን? የካንሰር ሲሆንና መደበኛው ሲሆን እንዴት ነው መለየት የሚቻለው?
ይሄ በጣም ጥሩ ጥያቄ ነው ይመስለኛል። ብዙ ሴቶችን የሚያሳስብ ነገር ይመስለኛል። ልክ እንዳልሽው ጡት ላይ የሚከሰቱ ህመሞችን በሶስት ከፋፍለን ማየት እንችላለን። Cyclical ወይም ደግሞ ዙሩን ጠብቆ የሚመጣ የጡት ላይ ህመም አለ። Non cyclical ወይም ደግሞ ዙሩን ጠብቆ የማይመጣ አልፎ አልፎ intermittently የሚከሰት የጡት ላይ ህመም አለ። እንዲሁም ደግሞ extramammary የምንለው ከጡት የመነጨ የሚመስል ግን በእርግጥም ከጡት ላይ የመነጨ ህመም ያልሆነ፣ በተለይም እዛ አካባቢ ላይ ካሉ ከጡንቻዎች፣ ከመሳሳቢያዎች እንዲሁም ከአጥንት የሚመነጩ ግን ከጡታችን የተነሳ የሚመስለን አይነት ህመም አለ። Cyclical የ breast pain ን ወይም የጡት ህመም በምናይበት ጊዜ ብዙ ጊዜ ከወር አበባ ጋር የተያያዘ የጡት ህመም ሆኖ የወር አበባ የሚያዩ የሴቶች እድሜ ክልል ላይ የሚከሰት ነው። ብዙ ጊዜ ሁለቱንም ጡቶች ላይ የሚከሰት ሲሆን ሙሉ ጡቱን ያካተተ ነው ማለት ነው። Diffuse ነው። ከዚህ በተጨማሪ typical የሆነ ጸባዩ ምንድን ነው? የወር አበባ ከመከሰቱ ከጥቂት ቀናት በፊት፣ አንድ ሳምንት በፊት ይከሰታል። ከዛ የወር አበባ በሚመጣበት ጊዜ እየቀነሰ ይመጣና completely ይጠፋል ማለት ነው። Non cyclical የምንለው አልፎ አልፎ የሚከሰት የጡት ላይ ህመም ሆኖ ሳለ በአብዛኛው ጊዜ ከ40 ዓመት የእድሜ ክልል በላይ ያሉ ሴቶች ላይ እንዲሁም ከዛ በታችም ሊሆን ይችላል፣ ግን ከወር አበባ ጋር ግንኙነት የለውም ማለት ነው። ቀደም ብለን ያነሳነው cyclical pain በምናይበት ጊዜ የሆርሞኖች መዛባት የወር አበባ ውህደትን ለማስጠበቅ በሚያደርጉት ከፍታና ዝቅታ የሚከሰት ሲሆን non cyclical pain በሆርሞን ከፍታና ዝቅታ ጋር ምንም ግንኙነት የለውም። ብዙ ጊዜ አንድ ጡትን ነው የሚያጠቃው። So ከ non cyclical ውጪ ቅድም extramammary እንዳልነው ከጡንቻ መሳሳብ፣ ከአጥንት እንዲሁም ከጅማቶች የተነሳ የጡት ህመም ሊሆን ይችላል። የጡት ህመም ብቻውን ግን አሳሳቢ የጡት ካንሰር ምልክት ሊሆን አይችልም። ምክንያቱም በተጠኑ ጥናቶች መሰረት የጡት ህመም ኖሯቸው ምርመራ ተደርጎላቸው የጡት ካንሰር 100 ሴቶች በጡት ህመም ቢመጡ ምርመራ ቢደረግላቸው ከዛ ውስጥ ከ3 በታች 2 ወይም 3 ነው የጡት ካንሰር ሊገኝባቸው የሚችለው። ስለዛ ከ3% በታች ነው የጡት ህመም ብቻ እንደ ብቸኛ ምልክት የጡት ካንሰር ምልክት ሊሆን አይችልም። የሚያሳስብ ምልክት የሚሆነው ከሌሎች ቅድም ከጠቀስናቸው ጋር እባጭ ካለ፣ የጡት ቀለም መቀየር ካለ፣ መጠን የመዛባት ካለ፣ እንዲሁም ደግሞ ፈሳሽ እንዲህ አይነት ነገሮች ካሉ ያሳስበናል ማለት ነው።
ግን ያው መታከሙ ጥሩ ነው። ስሜት ለውጦች ካሉ በኋላ ላይ በደንብ ስለ ምርመራው የምናነሳለን እና ብዙ ጊዜ እንግዲህ የጤና እክሎችን ስናነሳ የምናነሳቸው ነገሮች አሉ አይደለ? መነሻ፣ መንስኤ፣ ምክንያቶች ምን ሊሆኑ ይችላሉ? አሁን ለጡት ካንሰር ተጋላጭ የሚያደርጉን ነገሮች ምንድን ናቸው? ይታወቃሉ ወይስ?
አዎ፣ ይሄ መጀመሪያ ላይ ማንሳት የነበረብን ነጥብ ነበር። ምናልባት የጡት ካንሰር እንዴት ይከሰታል፣ ምንድን ነው ምክንያቱ ብለን ስንል ያው እንደ ማንኛውም የሰውነታችን ክፍል ጡት ኦርጋን ነው።
ይሄ ኦርጋን ደግሞ ወይም የሰውነት ክፍል በሴሎች የሚሰራ ነው። በሴሎች የታቀደ ተፈጥሯዊ የሆነ የማደግ እንዲሁም ደግሞ የመባዛት ሂደት የሚሰራ ኦርጋን ነው ማለት ነው። ስለዛ እነዚህ ሴሎች ከዛ ከታቀደላቸው የተፈጥሮ ቁጥጥር ውጪ በሆነ በተዛባ ሁኔታ ሲራቡም ወይም ደግሞ ከታቀደላቸው ጊዜ በላይ ሲቆዩ፣ በዛ programmed በሆነው የ cell process ውስጥ ሳያልፉ ሲቀሩ ካንሰር የተሰኘውን ህመም ያስከትላል ማለት ነው። ስለዛ የጡት ካንሰርም በሴሎች ተፈጥሯዊ ባልሆነ በተዛባ ሁኔታ የመራባት ምክንያት የሚከሰት የካንሰር አይነት ነው ማለት ነው። ነገር ግን ይሄ ነው ምክንያቱ ብለን ባንልም ተጋላጭነትን ስለሚጨምሩ ነገሮች ግን ማውራት እንችላለን ማለት ነው። ተጋላጭነትን ከሚጨምሩ ዋና ዋና ነገሮች መካከል አንደኛው ሴት መሆን ነው። ሴቶች ከወንዶች በጣም በበዛ ቁጥር 99% ሴቶች ላይ common ነው ከወንዶች አንጻር። ሆኖም ግን ወንዶችን አያጠቃም ማለት አይደለም። 1% ያህል ወንዶችም ላይ የመከሰት እድል አለው። ከዛ በተጨማሪ እድሜ ነው። እንደ ማንኛውም የካንሰር አይነት እድሜ በጨመረ ቁጥር ካንሰሩ የመከሰት እድሉ ይጨምራል። ከ50 ዓመት የእድሜ ክልል በላይ ያሉ ሴቶች የተለየ ተጋላጭነት ሲኖራቸው በ20ዎቹም እድሜ ውስጥ ሊከሰት ይችላል ማለት ነው። ከዛ በተጨማሪ ለኢስትሮጅን የተሰኘው ሆርሞን ለረጅም ጊዜ ተጋላጭ መሆን ማለት ነው። ኢስትሮጅን ምንድን ነው ብለን በምናነሳበት ጊዜ ኢስትሮጅን ማለት በሴቶች ውስጥ በተፈጥሮ የሚመነጭ የወር አበባ ውህደትን እንዲሁም ደግሞ ሌሎች ጠቃሚ የሆኑ ተፈጥሯዊ ክንውኖች ከሴትነት ጋር በተያያዘ እንዲካሄድ የሚረዳ ቅመም ወይም ደግሞ ሆርሞን ነው ማለት ነው። ስለዛ ለዚህ ሆርሞን ረዘም ላለ ጊዜ ተጋላጭነትን ከሚጨምሩ ነገሮች መካከል የወር አበባ ከአማካኝ እድሜ ክልል በፊት መምጣት፣ ከ12 ዓመት በፊት የወር አበባቸው የሚመጣ ሴቶች፣ ከአማካኝ እድሜው በላይ ዘግይቶ ማረጥ፣ ልጅ አለመውለድ፣ ጡት አለማጥባት እንዲሁም ደግሞ የመጀመሪያ እርግዝና ከ30 ዓመት በፊት ከሆነ እነዚህ ተጋላጭነትን የሚጨምሩ ነገሮች ናቸው ብለን እናስባለን። I think ሶስተኛውና ዋነኛው ደግሞ የመራሂ ለውጥ ወይም ደግሞ የዘር ውርስ የምንላቸው ናቸው ማለት ነው። ይህ ማለት ያው ቅድም እንዳልኩሽ cell፣ DNA፣ gene የምንላቸው አሉ በሳይንሱ። በቤተሰብ በደም ከሚዛመዱ የቤተሰብ አባላቶች መካከል ለምሳሌ እናት፣ እህት፣ አክስት እንዲሁም ደግሞ አያት፣ የሴት አያት የጡት ካንሰር ታሪክ ከነበረ በዚህ ቤተሰብ ውስጥ ልውጥ ጂን ወይም ደግሞ mutated gene አለ ተብሎ ይታሰባል እና ይሄም አንድ ልውጥ ጂኑ ከሌላቸው ሴቶች አንጻር ሲታይ በጣም በብዙ እጥፍ ለጡት ካንሰር ተጋላጭነትን የሚጨምር ነገር ነው ማለት ነው። ከዛ በተጨማሪ ያው ልንከላከላቸው የምንችላቸው ወይም ደግሞ ልንሰራባቸው የምንችላቸው ተጋላጭ የሚያደርጉ ነገሮች መካከል የሰውነት ክብደት መጨመር፣ የአልኮል መጠጦች እንዲሁም ደግሞ ሲጋራ መጠቀም እንዲሁም ደግሞ ጤናማ ያልሆነ የአኗኗርና የአመጋገብ ዘይቤ መከተል ነው።
አዎ፣ አምና የወጣ የሆነ መረጃ እያየው ነበር። እዚሁ እኛ ሀገር ላይ ህብረተሰብ ጤና ሳይንስ ኢንስቲትዩት ያወጣው መረጃ ከ40 እስከ 60% ለጡት ካንሰር አጋላጭ ከሚያደርጉ ምክንያቶች መካከል አመጋገብ ዋነኛው እንደሆነ አስቀምጧል። እንግዲህ ያኔ በነበረው ጥናት ወይም ደግሞ የዳሰሳ ጥናት የነበረው መረጃ ነው ያንን የሚያሳየውና ብዙ ጊዜ ከካንሰር ጋር ተያይዞ ሌሎችም የካንሰር ህመሞችን ጨምረን አመጋገብ ወሳኝ እንደሆነ እናነሳለን እና እሱም ጉዳይ ብዙ ጊዜ ስለማይነሳ ነው። ከጡት ካንሰር ጋር ሲያያዝ እድሜ አይደል፣ ከዛ ጾታ፣ ከዛ ደግሞ የዘር ውርስ ነው በዋነኛነት የምናነሳውና ይሄኛውም እንግዲህ በደንብ መነሳት ያለበት ጉዳይ እንደሆነ አስባለሁ እና ስለተነሳ ጥሩ ነው ብዬ አስባለሁ። 8222 ላይ በጽሁፍ መልእክት ተመልካቾቻችን ጥያቄዎቻችሁ ልታደርሱ እንችላላችሁ። የዛሬው ጉዳያችን ስለ ጡት ካንሰር ምን ያህል ያውቃሉ እያለን ነው። እናንተ ምን ታውቃላችሁ? ምንስ ማወቅ ትፈልጋላችሁ? ጥያቄ የሆነባችሁ ጉዳይ ምንድን ነው? በ8222 የጽሁፍ መልእክቶቻችን ላይ እንደዚሁ ታደርሱናላችሁ። ዶክተርን እንጠይቃታለን፣ ምላሾች ታገኛላችሁ። በዚሁ እንቀጥላለን ማለት ነው። እንግዲህ ቅድም ስናነሳ ነበር አደለ? ስለ ወንዶች ብናነሳ ጥሩ ነው ብዬ አስቤ ነው። በይበልጥ በጣም ተጋላጭ ለተጋላጭነት መንስኤ ከሚሆኑ ምክንያቶች አንዱ ጾታ እንደሆነ አንስተናል። ሴት መሆን በራሱ በጣም 99% ከዛ በላይ ብለናል። እና የወንዶች በጡት ካንሰር መያዝ እንዴት ነው? እኛስ ሀገር አሳሳቢ ነው?
አዎ፣ ያው እንዳልኩሽ ወደ 1%፣ ከመቶ 1% ከሴቶች አንጻር ሲታይ ቁጥሩ ብዙም significant የማይመስል ግን ያው ለሚከሰትበት ሰው significant ነው። እና እንዳልኩሽ ቅድም የጠቀስኩት የአሜሪካ Cancer Society በሰጠው data መሰረት በየአመቱ ከ2000 በላይ የሆኑ ወንዶች በጡት ካንሰር ይጠቃሉ። ከዚህም ውስጥ ደግሞ ወደ 500 ያህል የሚሆኑት፣ ከ500 በላይ የሚሆኑት ይሞታሉ። So ይሄ ከሴቶች አንጻር ስናነጻጽረው በጡት ካንሰር የመሞት እድላቸው ወንዶች ከ25% በላይ ነው ማለት ነው ከሴቶች ጋር ሲነጻጸር። ይህም ደግሞ ለምንድን ነው? አንደኛ በወንዶች ዘንድ ያለ ከፍተኛ የግንዛቤ ማነስ ይመስለኛል። አንደኛ ጡትንም check የማድረግ ግንዛቤው አይኖርም። ከዛ ባለፈ ግን ቢያገኙ እንኳን፣ ያበጠ ነገር ቢኖር እንኳን በጊዜ ወደ ሕክምና መሄድና ደረጃው ከፍ ሳይል ሕክምና seek የማድረግ ወይም የመፈለጉ ነገር በጣም አነስተኛ ስለሆነ፣ ምንም እንኳን ቁጥሩ አነስተኛ ቢሆንም ወንዶች የጡት ካንሰር አንዴ ከተከሰተ በዛ ደግሞ ደረጃው advance የማድረጉና የመሞቱ ነገር፣ ከህመሙ የመሞቱ ደግሞ ከፍተኛ ነው። ስለዛ በዚህ አጋጣሚ ወንዶችም እንደ ማንኛውም የሰውነት ክፍላቸው ጡቶቻቸውን እንዲፈትሹ እመክራለሁ።
ጥያቄዎች የደረሱን አሉ። በ0919 10 እያለ የሚቀጥል ቁጥር ላይ ጡቴ ውስጥ እባጭ አለ፣ ከበድ ያለ ህመም ግን የለኝም፣ ምን ላድርግ የሚል ነገር ነው የመጣው። ቅድም ስናነሳ ነበረ፣ መልሰን ማንሳት ያለብን ይመስለኛል። ሌላውም ከዚሁ ጋር ከእባጭ ጋር ስለሚነሳ ነው። ያው በዋነኛነት የጡት ካንሰር እባጭን መንስኤ ስለሚያደርግ ነው። ባለቤቴ በቀኝ ጡቷ ውስጥ ትንሽ እብጠት አለባት። ሆስፒታል ታይታ ነበረ። ትንሽ ስለሆነ ይደግ ብለውናል። መጠኑ አሁንም ያው ነው። አንድ አመት አልፏታል። ምን ማድረግ አለብን? በ091006 እያለ የሚቀጥል ስልክ ላይ የተላከልን ነው። እነኚህ ሁለት ጉዳዮች ላይ ምላሽ።
ጥሩ ጥሩ ጥያቄዎች ናቸው። ምናልባት ቅድም miss ያደረግናቸው point ኦች፣ የመጀመሪያዋ አድማጫችን ተመልካቻችን ያነሱት ነገር ምንድን ነው? ከእባጭ ጋር በተያያዘ መልኩ ቅድም ያነሳነው አንድ በጣም important ነገር እባጮች በሙሉ ካንሰር ላይሆኑ ይችላሉ። ካንሰር አይደሉም። Definitely እባጮች በሙሉ ካንሰር ናቸው ማለት አይደለም። ግን ከተፈጥሮ ውጪ የሆነ እባጭ በጡት ላይ በሚሆኑበት ጊዜ ሁሌም በሕክምና ሄደን አረጋግጠን ካንሰር አይደለም ካልተባልን በስተቀር ህመም አይሰማኝም ብሎ እባጩን ችላ ማለት ተገቢ አይደለም፣ ፈጽሞ ተቀባይነት የለውም። ስለዛ ህመም ባይኖረውም እባጩ የዋህ እጢም ሊሆን ይችላል፣ ካንሰር ጋር የተያያዘም ሊሆን ይችላል። በምርመራ ሄዶ ማረጋገጥ ያስፈልጋል ለማለት ነው። እንግዲህ የሁለተኛዋ ተመልካቻችን ደግሞ የሕክምና advice እንደጠየቁና ምን ምን አይነት ምርመራዎች እንደተደረጉላቸው ባላቅም አልትራሳውንድ እንዲሁም ደግሞ ከእባጩ ላይ ናሙና ተወስዶ ካንሰር አለመሆኑ ከተረጋገጠ፣ ለጤናዋ የሚያሰጋት ነገር ከሌለ እንደሚያክማት ሐኪም ውሳኔ ለማውጣት ለመዘግየት ይችላሉ። ስለዛ የእሷ most probably የሚሆነው የዋህ እጢ ነው ማለት ነው። ከካንሰር ጋር የተያያዘ ላይሆን ይችላል።
ትንሽ ይደግ የተባለው ለዛ ሊሆን ይችላል።
ለዛ ሊሆን ይችላል ብዬ አስባለሁ። ብዙ ዝርዝር ነገር አልነገሩንም፣
ዝርዝር ግን ቢያደርሱ መልሰን ደግሞ እንደዚሁ በደንብ በስፋት እናየዋለን ብዬ
ሐኪም ቤት ሄደው ግን ማረጋገጣቸው በጣም ጥሩ ነገር ነው ያስባለሁ። ነገር ግን መጠኑ የሚጨምር ከሆነ፣ በአጭር ጊዜ የመጠን ለውጥ የሚያመጣ ከሆነ፣ ሌሎች ጠባያቶች ቅድም የነገርናቸው ምልክቶች የሚኖር ከሆነ አንዴ ታይቻለሁ ብሎ መዘናጋት አያስፈልግም። ድጋሚ የሕክምና advice seek ማድረግ ያስፈልጋል ማለት ነው።
እንደው ዝም ብሎ ከሚዘዋወሩ ጥያቄዎች አንዱን ነገር ላንሳ። በተፈጥሮ የጡት መጠን ትልቅ መሆንና የጡት መጠን ማነስ ለተጋላጭነት የትኛው ነው? ሳይንሳዊ መነሾስ አለው ወይ? አንዳንዴ ስለሚባል ነው፣ እንደዛ ስለምሰማ ነው። እና ጡታቸው ትልልቅ የሆኑ ሰዎችና መጠኑ አነስተኛ የሆነ ሰው መካከል የተጋላጭነት ልዩነት አላቸው?
ይሄ ምንም በሳይንሱም በ research ኡም እንዲህ ነው ተብሎ የተጻፈ ነገር የለም።
እኛ እስከምናውቀው ድረስ የጡት መጠን፣ ትልቅ ጡት ወይም dense breast መኖርና አለመኖር ከጡት ካንሰር ተጋላጭነት ጋር ብዙ የሚያገናኘው ነገር የለም። Direct የሆነ ግንኙነት የላቸውም። ብዙ ጡት ያላቸው ወይም ደግሞ dense breast ያላቸው ሴቶች ግን ቶሎ ለውጥን appreciate ካለማድረግ የተነሳ ወይም ደግሞ እባጭ ሲኖር በቀላሉ identify ባለማድረግ የተነሳ ምናልባት ከፍ ያለ ደረጃ ላይ ሊመጡ የሚችሉበት ሁኔታ ሊኖር ይችላል። ትልቅ ጡት የበለጠ ተጋላጭነት አለው፣ ትንሽ ደግሞ የለውም የሚል ነገር የለም። ሳይንሱ በመጠን ከጡት ካንሰር ተጋላጭነት ጋር ቀጥታ ግንኙነት የለውም።
በተደጋጋሚ ስለምናደርጋቸው ነገሮች አንዳንዴ ፍርሃቶች አሉ። ይህን ማነሳው ለምንድን ነው? ሁሌ የምናደርገው አንዱ ከጡት ጋር በጣም ተያያዥ የሆነው የምንለብሰው የጡት ማስያዣ ነው። የጡት ማስያዣ እንደምንፈልጋቸው የአለባበስ አይነቶች እንቀያይራለን። አንዳንዴ በጣም ጠባብ ሊሆን ይችላል፣ የሚያጠብቅ ሊሆን ይችላል። አንዳንዴ በጣም ተዝናኖት ያለው ሆኖ ለቀቅ ያለ ሊሆን ይችላል። ይሄ በመሆኑ የሚፈጥረው ነገር አለ ወይ? በራሱ የሚያመጣው ለዚህ ተጋላጭ የሚያደርገን መንስኤ ይኖረዋል ወይ?
በጣም የሚገርምሽ ነገር ይሄ እንደው እኛ ሀገር ብቻ የሚጠየቅ ጥያቄ አይደለም። እንደው በጣም ተምረዋል፣ ለ information ኑም ቅርብ ናቸው ብለን በምናስባቸው ሀገራቶችን በጣም commonly የሚጠየቅ ጥያቄ ነው እና በጣም እየገረመኝ ነበረ። ምንም አይነት አንዳንዱ ሰው ብረት ያለው ጡት ማስያዣ ለእንደዚህ አይነት ነገር ይዳርጋል ይላል። ምንም ከጡት ማስያዣ ጋር በተያያዘ የጡት ካንሰር ተጋላጭነት አይጨምርም። ቅድም እንዳልኩሽ simply ሳይንሱ የሚያስረዳን የሴሎች ከቁጥጥር ውጪ መራባትና መራባት ነው ካንሰር የሚለውን የሚያስከትለው እና ይሄ ምንም አይነት ግንኙነት እንደሌለው ለተመልካቾቻችን እንደው አስረግጬ መናገር እፈልጋለሁ።
ጥያቄዎች አሉ። በ0910 06 እያለ የሚቀጥል ስልክ ላይ ተላከልን ነው። እባጭ ነበረብኝ ጡቴ ላይ፣ ተወግዶልኛል በሕክምና፣ ልጅ አለችኝ እና ልጄ ማጥባት እችላለሁ ወይ የሚለው ነው። እንግዲህ በጣም ዝርዝር ሁኔታ ስላልገለጹልን ደረጃውን ይንገሩኝ ብለዋል። ግን የሕክምናውን ሂደት ስላልዘረዘሩልን ደረጃ ለመንገር ትንሽ የሚቸግር ይመስለኛል አይደል? ግን ከላይ ያለውን እባጭ ኖሮ ከተወገደ በኋላ ልጅ ለማጥባት ለመንከባከብ እንዴት ነው? ምን መሆን ይችላል?
ይሄ ወደ ቅድም ወደ አነሳናቸው ነጥቦች ይመልሱናል። እባጩ ብቻ ነው ወይ የወጣው፣ ጡት ተወግዷል የሚለው ነገር ጥያቄ ነው ይመስለኛል። ተመልካቻችን የዋህ እጢ የምንላቸው አሉ፣ ወይም ደግሞ ከካንሰር ጋር ግንኙነት የሌላቸው ጡት ላይ ግን በእባጭ መልክ የሚከሰቱ የዋህ እጢዎች አሉ። ይሄ ከካንሰር ጋር ግንኙነት የለውም። ስለዚህ እነዚህ የዋህ እጢዎች በሚከሰቱ ጊዜ እጢውን ብቻ በቀዶ ጥገና በማውጣት አንዲት ሴት የተለመደ ተግባሯን ማድረግ ትችላለች ማለት ነው፣ ጡት ማጥባትም ጨምሮ። ተመልካቻችን ብዙ ዝርዝር ባይሰጡንም ይመስለኛል በሳይንሱ fibroadenoma የምንለው የዋህ እጢ ይመስለኛል እሳቸው የሚያወሩትና እሳቸው በሰጡን information መሰረት ጡት ማጥባት የሚከለክል አይመስለኝም።
በሰጡን መረጃ
በሰጡን መረጃ መሰረት ውስን ነው።
ውስን ነው በጣም። ሲገልጹልን ሕክምና ጋር ሄደው አገልግሎቱን አግኝተውት ከሆነ ምን አይነት የሕክምና ሂደቶችን አልፈዋል አይደል? ያገኙት አገልግሎት ምን ይመስላል የሚለውንም ቢጠቅሱልን የተሻለ ነው። እድሜ 22 ነው። አንደኛው ጡቴ በጣም ያመኛል፣ አንዳንዴ ይተወኛል፣ መልሶ ደግሞ ያመኛል። ስነካው ደግሞ ጠጠር ያለ ነገር አለው ያለች አድማጫችን አለ። 0955 19 ያለ የሚቀጥል ስልክ ነው። ቅድም ካነሳነው ጋር ይሄዳል፣ ግን ትንሽ ነገር እንጨምር።
አዎ ጥሩ ነው። እንግዲህ ህመሙ መቼ ነው የሚከሰተው? ከወር አበባ ጋር ይያያዛል ወይ? ህመሙን የሚያብሱ የሚያሽሉ ነገሮች ምንድን ናቸው የሚለውን ያው ቀደም ብለን ተነጋግረናል። ከወር አበባ ጋር የተያያዘ ከሆነ የወር አበባ ሲመጣ በጣም ህመሙ የሚጨምር፣ ከወር አበባ በኋላ ደግሞ የሚቀንስ ከሆነ፣ ሁለቱን ጡቶች involve ያደረገ ከሆነ እንዲሁም diffuse ከሆነ most probably cyclical breast pain የምንለው አይነት ነገር ነው። ግን የወር አበባ ጋር የተያያዘ ካልሆነ እና በጣም እህታችንን በጣም bother የሚያደርጋት ከሆነ፣ እንደምትለውም እርግጠኛ መሆን ካልቻለች ስለሚሰማው ነገር፣ ሁሌም እርግጠኛ መሆንን የመሰለ ነገር የለም። ስለዛ በጣም bother የሚያደርጋት ከሆነ ወይም እንዴት ነው ሰላም የሚነሳት አይነት ከሆነ ሄዶ ሐኪም ማሳየትና በጣም ቀላል የሆኑ ምርመራዎች፣ እንዲሁ የአካላዊ ምርመራዎች ሊሆኑ ይችላሉ፣ አልትራሳውንድ ሊሆን ይችላል። በጣም በቀላሉ reassure ልትደረግ ትችላለች ማለት ነው። ምክንያቱም እዚህ የምንሰጠው ነገር በቂ ላይሆን ይችላል። One to one ሐኪም አነጋገር ሊኖርባት ይችላል።
ቅድም የጠየቅነው ጥያቄ ተመልሶ መጥቷልና የጡት ማስያዣ ማድረግ ለጡት ካንሰር ያጋልጣሉ ብዙዎች ስለሚሉኝ ነው በተደጋጋሚ ያነሳሁት ዶክተር የሚል በ0911 በ0912 78 እያለ የሚቀጥል ነው። ይህንን ድጋሚ እንድገመውና ከዛ መንስኤዎቹ ላይ ተጨማሪ ነገር ይበሉን ዶክተር የሚልም በ0904 68 እያለ የሚቀጥል አለ። እነኝህን ሁለት ጥያቄዎች ላይ ጥቂት ነገር እንበልና ምን ብናነሳ ጥሩ ነው ብዬ አስባለሁ። ከነበሩ ጥያቄዎችም ስነሳ self checkup ኡ፣ ይሄ ራስን በራስ የመመርመር ሂደቶቹ ምን መሆን አለባቸው የሚለውም ብናነሳ ጥሩ ይመስለኛል። አሁን የካንሰር ምልክት ነው እባጩ ወይስ ደግሞ ሌላ ነው? እንዴት ነው ራስን በራስ የመመርመር ሂደቶቹ ምን መከተል መቻል አለባቸው የሚለውን ብናነሳ የተሻለ ይመስለኛል።
ያው ከጡት መያዣው ጋር በተያያዘ መድገም ካስፈለገኝ፣ እንዳልኩሽ በጣም ከምናስበው በላይ በጣም common የሚጠየቅ ጥያቄ ስለሆነ፣ ያው ቀደም ብለን እንደተነጋገርነው ምንም አይነት ከጡት ማስያዣ አጠቃቀም ጋር እንዲሁም ደግሞ ከጡት ማስያዣ አይነት ጋር ምንም አይነት ቀጥተኛ ግንኙነት የለውም የጡት ካንሰር። ይሄንን በዚህ አጋጣሚ አስረግጠን እንናገራለን ማለት ነው። ከዛ በተጨማሪ ያው መንስኤዎቹ ላይ እንደጠቃቀስናቸው ናቸው። ያው ጤናማ የሆነ የአኗኗርና የአመጋገብ ዘይቤ መከተል እኛ prevent ልናደርጋቸው ወይም ደግሞ ልንከላከላቸው የምንችላቸው መንስኤዎች ናቸው። ስለዛ እዛ ላይ በተለይ መስራት ይኖርብናል እላለሁኝ።
ይህ ራስን በራስ የመመርመር ሂደቱን እንመልከት አይደለ? ከዛ በፊት ግን ተመልካቾቻችንን እናስተዋውቃቸው። 8222 ላይ በጽሁፍ መልእክት ጥያቄዎቻችሁ ልታደርሱን ትችላላችሁ። ተመልካቾቻችን፣ የዛሬው ጉዳያችን ስለ ጡት ካንሰር ምን ያህል ያውቃሉ ነው። እናንተ የምታውቁ ጥያቄ የሆነባችሁን ጉዳይ ሁሉ ልታደርሱን ትችላላችሁ። ዶክተር እዚህ ያለች፣ ጥያቄዎችን ሁሉ በተቻለ መጠን እንመልሳለን። ወደ ሕክምና ተቋም ሄዳችሁ አገልግሎቱን ያገኛችሁ ግን ዝርዝር የሕክምና ሂደቶችን ምን ምን እንደተከተላችሁ እና ደግሞ ምን ደረጃ ላይ እንዳላችሁ በጥቂቱ መረጃዎችን ብታደርሱን ምላሽ አግባባዊ የሆነ ምላሽ ለመስጠት በብዙ ይረዳናል። ቆይታችን ይቀጥላል። ከመሸጋገሪያ በኋላ እንመለስ አይደለ? ፋታ ወስደን ማሸጋገሪያ በኋላ ተመልሰን እንገናኛለን። ራስን በራስ መመርመር በተለይ በጡት ካንሰር ሂደት ላይ ወሳኙ part ነው። ወደ ሕክምና ተቋም በጊዜ ለመሄድ ከሚረዱትም ነገሮች መካከል ቀዳሚ እንደሆነ ይነገርለታል። ስለሱ ስንመለስ የምናነሳው ጉዳይ ይሆናል። አብራችሁን ቆዩ። ቆይታችሁ ከኛ ጋር ስለሆነ እጅግ በጣም እናመሰግናለን። ከፋና ቴሌቪዥን ፋና ጤና ዝግጅታችን ነው እየተከታተላችሁ የምትገኙ ተመልካቾቻችን። ዘውትር በዚህ ሰዓት የተለያዩ የጤና ርዕሰ ጉዳዮችን እናነሳለን። የዛሬው ጉዳያችን የጡት ካንሰርን ይመለከታል። ስለ ጡት ካንሰር እናንተ ምን ያህል ታውቃላችሁ? ጥያቄ የሆኑባችሁ ጉዳዮች ምንድን ናቸው? በ8222 ላይ በጽሁፍ መልእክት ታደርሱናላችሁ። ዶክተር ወንጌል ጸጋዬ እዚህ ስቱዲዮ ትገኛለች። አንቺ እየተባባልን እየቀጠልን ስለሆነ እንደዛው እንቀጥላለን። ጥያቄዎች የቀረቡልን አሉ፣ እነሱንም እያነሳን ነው። ግን ደግሞ የጡት ካንሰር ላይ በብዛት የምንመክራቸው ምክሮች አሉ አይደለ? ወደ ሕክምና ተቋም ከመሄድ በፊት ራስን በራስ የመመርመር ሂደቶችን አበክረን እንመክራለን። እነሱን እንዴት መከተል ይችላሉ? ምንድነው ማድረግ ያለባቸው የሚለውን እሱን እናንሳ።
በጣም ጥሩ ጥያቄ ነው። ቀደም ብለን እንደተነጋገርናቸው የጡት ካንሰር ምልክቶች ምን ሊሆኑ ይችላሉ ባልንበት መሰረት እባጭ አለ፣ የጡት መጠኖች መዛባት አለ፣ ቆዳ ቀለም መቀየር፣ የጡት ጫፍ መሰርጎድ፣ ፈሳሽ ብለናል። እነዚህ ሁሉ ነገሮች መኖር አለመኖራቸውን ካልፈተሽን አናቅም።
ስለዛ በራስ ላይ የሚደረግ የግል ፍተሻ እንለዋለን ወይም ደግሞ breast self exam የምንለው ነው ማለት ነው። So ይሄ በዋናነት ማንኛውም ከ20ዎቹ እድሜ ጀምሮ ማንኛውም ሴት እንድታደርገው ይመከራል። ይህም ደግሞ በዋናነት አንዲት ሴት በተፈጥሮ ያላትን የጡት ቅርጽ፣ ይዘት እንዲሁም ደግሞ መጠን፣ ቆዳው ላይ ያለን ነገር እንድታውቅና ከተለመደው ውጭ የሆነ፣ ከተፈጥሮ ውጭ የሆኑ ለውጦች ሲኖሩ በቶሎ pick ለማድረግ፣ ለማግኘትና ወደ ማረጋገጫ ሕክምናዎች እንድትሄድ ይረዳታል ማለት ነው። ስለዛ በዋናነት የራስን ሰውነት ስለማወቅ ነው። የራሳችን ተፈጥሯዊ ጡታችንን ለማወቅ ይጠቅመናል ማለት ነው። ስለዛ step ኦቹን በምናነሳበት ጊዜ የወር አበባ ለሚያዩ ሴቶች የወር አበባ መጥቶ በሄደ ከ5 እስከ 7 ቀን በኋላ ፍተሻውን ብታደርግ ሲመከር፣ ይህም ደግሞ በወር አበባ ወቅት ቅድም እንዳልነው ጡት ያማል፣ tender ነው፣ በዛ ላይ ጎርበጥባጣማ ነው። ስለዛ የወር አበባ ላይ ባለችበት ጊዜ check ብታደርግ ላልተገባ ሀሳብ ልትዳረግ ትችላለች። እባጭ አግኝቻለሁ ወይም ህመም አለው ብላ false positive የምንለው ነው ሊኖራት፣ false positive finding ሊኖራት ይችላል። ስለዛ የወር አበባ መጥቶ ሄደ ከ5 7 ቀን ባለው ጊዜ ውስጥ ፍተሻውን ብታደርግ ይመከራል። የወር አበባ የማያዩ ሴቶች ወይም ደግሞ የ post menopausal ያረጡ ሴቶች ደግሞ በወር ውስጥ ሁሌ አንድን ቀን፣ fixed ቀን በመወሰን በዛን ቀን ፍተሻውን እንዲያደርጉ ይመከራል ማለት ነው። So አንዲት ሴት ገላዋን በምትታጠብበት ጊዜ፣ ልብስ በምታወልቅበት ጊዜ ፍተሻውን በሚገባ መልኩ ማድረግ ትችላለች ማለት ነው። So ሂደቱ ሁለት ክፍሎች አሉት። የመጀመሪያው ክፍል መመልከት ሲሆን ሁለተኛው ክፍል ደግሞ መዳሰስ ነው። ስለዚህ አንዲት ሴት ከወገቧ በላይ ልብሷን አውልቃ መስታወት ፊት ለፊት የጡቶቿን መጠን፣ ይዘቱን፣ እንዲሁም ደግሞ የጡት ላይ ቀለም፣ የጡት ቆዳ ቀለምን ማየት፣ እንዲሁም ደግሞ ጫፉን፣ የጡትን ጫፍ ጫን ጫን በማድረግ ፈሳሽ መውጣት አለመውጣቱን ማየት፣ እንዲሁም ደግሞ የሰረጎደ ነገር መኖር አለመኖሩን ማየት ያስፈልጋል ማለት ነው። ከዛ በመቀጠል መዳሰስ ያስፈልጋል ማለት ነው። So በምንዳስስበት ጊዜ የመጀመሪያ ሶስት ጣቶቻችንን በመጠቀም ቀኝ እጃችን የግራ ጡታችን እንዲፈትሽ፣ የግራ ጡታችን ደግሞ ቀኝ ጡታችን እንዲፈትሽ ሆኖ በክብ ወይም ደግሞ በመስመር ምንም የጡት ክፍል እንዳናስቀር በቴክኒክ መፈተሽ ይኖርብናል ማለት ነው። ስለዛ ያበጠ፣ የጠጠረ፣ የደደረ ቆዳ ያለ ከመሰለ እንዲሁም ደግሞ ተመሳሳይ ምልክቶች ካሉ አይቶ ችላ ማለት አይገባም። አላመመኝም፣ ህመም የለውም ብሎ ችላ ማለት አይገባም። አጠራጣሪ ነገር ከተገኘ ሁሌም ወደ ሕክምና ተቋም በመሄድ ማረጋገጥ ያስፈልጋል። ያልጠረጠረ ተመነጠረ ነው አይደለም የሚባለው። በጣም ተጠራጣሪ ሆኖ ሰላም ነው መባል ይሻላል ችላ ከማለት እና ይሄን ይመስላል።
ግራ ነው ቀኝ ነው የሚመረጠው አይደል? ከዛ ደግሞ አሉት ሂደቶች አይደለ? በአንደኛው እጃችን እንደግፋለን ከታች ያለውን። ከዛ ደግሞ ከየት ነው ከታች ተነስተን ወደ ላይ ነው እየመረመርን የምንመጣው። የትኛው ነው ተመራጭ ራስን በራስ ምርመራ ለማካሄድ፣ የትኛው ነው ቀኝ ነው ግራ ነው የሚሉት እነሱን ነገሮች በደንብ እናነሳቸው።
ያው ሁለቱንም ጡት መፈተሽ ያስፈልጋል። ትልቅ ጡት ያላት ሴት ልትፈትሽ ባሰበችው ጡት በኩል በአንደኛው እጇ ጡቷን በመደገፍ፣ አዎ ከታች በመደገፍ፣ በተቃራኒው እጇ ደግሞ መፈተሽ ትችላለች ማለት ነው። So ፍተሻ ስናደርግ ጡትን ጨምሮ ብብትም ስር ፍተሻ ማድረግ ያስፈልጋል። ምክንያቱም እባጭ ጡትም ላይ ሆነ ከብብት ስር ሊከሰት ይችላል ማለት ነው። ስለዚህ ይሄ ምናልባት በደንብ ታስኪዱ እንደሆነ አላቅም፣ ቪዲዮ ቢያዩ ተመልካቾች more ግልጽ ይሆናል ብዬ አስባለሁኝ። ይሄን ነገር ቆመውም ፍተሻውን ማድረግ ይችላሉ። እንዲሁም ደግሞ በጀርባ በመንጋለል ልንፈትሽ ያሰብነውን ጡት በተቃራኒ እጃችን በክብ ወይም ደግሞ በመስመር ቀስ ብለን መፈተሽ እንዲሁም ደግሞ መፈለግ ያስፈልጋል ማለት ነው።
ጥያቄዎች መጥተውልናል። ሰላም ዶክተር፣ የጡቴ ጫፍ ላይ ከጊዜ በኋላ ጸጉር ወጥቶብኛል። ይህ ከካንሰር ጋር ግንኙነት ይኖረው ይሆን ወይ? 0912 25 እያለ የሚቀጥል ስልክ ነው።
ከካንሰር ጋር ግንኙነት ያለው አይመስለኝም።
የተለየ ነገር ይኖራል ሌላም ቢሆን?
እኔ እስከማውቀው ድረስ የለውም። አዎ፣ አጋጥሞኝ የማያውቀው ተፈጥሯዊ ሊሆን ይችላል።
ስለዚህ ተፈጥሯዊ
የጡት ጫፍ ላይ ከካንሰር ጋር ግንኙነት በሌላቸው መልኩ more ከቆዳ ህመሞች ጋር በተያያዘ ብዙ ነገሮች ሊኖሩ ይችላሉ። ለምሳሌ መፈርፈር ሊሆን ይችላል፣ ማሳከክ ሊሆን ይችላል፣ የተለያዩ ነገሮች ሊኖሩ ይችላሉ። እንግዲህ ተመልካቻችንም ይሄ more ወደ ቆዳ ችግር ይመስለኛል የእሳቸው ሳይሆን ተመሳሳይ ምልክቶች ሊኖሩ ይችላሉ። የማሳከክ፣ የመድረቅ ነገር እና more የቆዳ ሐኪም ቢያማክሩ bother የሚያደርጋቸው፣ የሚያስጨንቃቸው ከሆነ ማለት ነው። ካንሰሩ ጋር ግን ቀጥተኛ ግንኙነት የለውም።
ያው እንግዲህ ብዙ ሴቶች የሚጠቀሙት ስለሆነ የኛውን ጉዳይ ብናነሳው ጥሩ ነው ብዬ አስባለሁ። እንደ ሎሽን አይደለ፣ ቆዳን ለማለስለስ የሚረዱ moisturize ማድረግ የሚችሉ ነገሮች እና ጠረን ያላቸው ያው ሽቶ እንቀባለን እና እንደነዚህ አይነት ነገሮች ጡት አካባቢ ላይ ቢያርፉ ወይም ደግሞ ብናደርግ ለዚህ ነገር ተጋላጭ ያደርገናል ወይ የሚል ጥያቄ መጥቷል። በ091309 እያለ የሚቀጥል ስልክ እየተላከልን ነው።
ይሄ እንደውም ምናልባት ከተያያዘ ከሳቸው ጥያቄ ጋር እንዲሁ ቅድም እንዳልኩሽ አንዳንድ ነገሮችን ሳይ በጣም የገረመኝ deodorant ወይም ደግሞ ጠረንን ለመከላከል የምንጠቀምባቸው እንትኖች፣ የሽታ ማስወገጃዎች ከጡት ካንሰር ጋር ግንኙነት አላቸው ብሎ እንደው በዓለም አቀፍ ደረጃ ራሱ ሰዎች ያስባሉ እና ይሄ የተሳሳተ አመለካከት ነው። ምናልባት ሊያሳስብ የሚገባው ነገር ውስጣቸው የሚጠቀሙት ኬሚካል ለቆዳ allergic ሊሆን ይችላል ወይ፣ ከኔ ጋር ይስማማል ወይ፣ allergic ነኝ ወይ ብሎ ነው እንጂ እስካሁን በተሰሩ ጥናቶች መሰረት ምንም አይነት conclusive የሆነ ወይም ደግሞ በቀጥታ ግንኙነት አላቸው የሚል ነገር አላገኘሁም። ስለዛ ይሄ በዚህ ቢያዝ።
ስለ መከላከል ይቻላል እንላለን የጤና እክሎች ላይ ሁሌም ማለት ነው። ቀድመን መከላከል የምንችልባቸው መንገዶች አሉ ወይ የጡት ካንሰርን?
አሁን ቅድም
ተመልካችም ልከውልናል። በእርግጠኛም ከያዝናቸው ጉዳዮች መካከል አንዱ ነው።
Okay፣ ቆንጆ ጥያቄ ነው። ቅድም ተጋላጭነትን የሚጨምሩ ነገሮች ብለን ስናወራ ከምን አንጻር እናየዋለን? Modifiable እና non modifiable risk factors ብለን እንለዋለን። ልናስተካከላቸው የምንችላቸው ተጋላጭነትን የሚጨምሩ ነገሮች አሉ። የማንችላቸው ደግሞ ግልጽ የሆኑ፣ ለምሳሌ እድሜን ማቆም አንችልም አደለ? ሴትነትን መቀየር አንችልም። So እንደ ፕሮግራማችን ልጅ ልንወልድ እንችላለን የመሳሰሉት፣ ስለነዚህ ምንም ማድረግ የምንችለው ነገር አይኖርም። Modifiable ስለሆኑ እንዲሁም ደግሞ በዘር ውርስ፣ በዘር የምንወርሰው ልውጥ የሆነ ጂን ሊኖር ይችላል። ስለነዚህ በሙሉ ምንም አይነት ቀጥተኛ ለውጥ ልናደርግ አንችልም ማለት ነው። ስለዛ እነዚህ non modifiable risk factors የምንላቸው ናቸው። So ከኛ ጥረት ምንም ለውጥ ማናመጣባቸው ተጋላጭነት የሚጨምሩ ነገሮች ናቸው። በእኛ ጥረት ግን ተጋላጭነትን ልንቀንስ የምንችልባቸው ነገሮች ምንድን ናቸው ብለን በምንልበት ጊዜ የሰውነት ክብደትን መቀነስ፣ ምክንያቱም ሰውነት በጨመረ ቁጥር የስብ ክምችታችን ይጨምራል። የስብ ክምችታችን በራሱ ቅድም ኢስትሮጅን ላልነው ቅመም እንደ source ወይም ደግሞ እንደ ምንጭ ሊሆነው ይችላል። እንዲሁም ደግሞ በሰውነታችን ውስጥ መጠኑ ከፍ እንዲል ሊል ይችላል ማለት ነው፣ ሊያደርገው ይችላል። ስለዛ አላስፈላጊ ውፍረትን በምንቀንስበት ጊዜ በተዘዋዋሪ ተጋላጭነታችን እየቀነስን ነው ማለት ነው። እንዲሁም ደግሞ አመጋገብ ላይ በምንመለከትበት ጊዜ በቫይታሚን እንዲሁም ደግሞ በአትክልት የበዛባቸውን ነገሮች መመከር የሚመገብ ነው። እንደውም አንድ ጥናት ባስቀመጠው መሰረት በቀን ከ30 ግራም በታች ነው የ fat consumption ኣችን ወይም ደግሞ ስብ ያላቸውን ነገሮች መብላት ያለብን በዚህ መጠን ነው። እንዲሁም ተጓዳኝ የሆኑ ሱሶችን፣ አልኮል፣ ሲጋራ መቀነስ፣ አካል ብቃት እንቅስቃሴ ማድረግ፣ ከዛ most importantly ደግሞ ያው ወራዊ የግል ፍተሻውን በማድረግ secondary prevention ነው። አንድ ችግር ቢኖር እንኳን በጊዜ ሕክምና እንድናገኝ ይጠቅመናል ማለት ነው።
ጥያቄዎች መጥተውልናል። ልጄ 10 ወሯ ነው። አንዱ ጡቷ ጫፍ ላይ እብጠት አለባት። ሐኪም አይቷታል። በእድገት ነው የሚል ነገር ብሎኛል። በዚህ ጊዜ እድገት ይጀምራል ወይ የሚል ነው። 0968 21 እያለ የሚቀጥል ነው።
ይሄ ጥሩ ጥያቄ ነው። ምናልባትም የህጻናት specialist ማሳየት ሊኖርባት ይችላል። ግን ያው ተፈጥሮ በጣም ብዙ ድንቅ ነገሮች አሉት እንደምታውቂው፣ በተለይ ሴት ህጻናት የመጀመሪያዎቹ ወራቶች ውስጥ እንደዚህ አይነት ነገሮችን ሊያሳዩ ይችላሉ። በማህፀን ውስጥ በነበሩበት ጊዜ እናትየው ለምታመነጨው estrogen exposed ስለሚሆኑ፣ ተጋላጭ ስለሚሆኑ እንደዚህ አይነት ለውጦች ሊኖሩ ይችላሉ። በእርግጥ እሳቸው የሚሉት እባጭ እብጠት ከዚህ ጋር የተያያዘ ይሁን አይሁን ባላቅም
አንዱ ላይ ነው ደግሞ።
አዎ፣ ይሄንን እንግዲህ ያው ሐኪም ማሳየት ያስፈልጋል። እሳቸው እንዳሉት በቅርበት መከታተል ያስፈልጋል። የህፃናት ሐኪም ማሳየት ያስፈልጋል። ምናልባት ከዚህ ጋር የተያያዘ በቀጥታ የተያያዘ ነገር ባይሆንም ምንም አይነት እብጠት ሲኖር በደንብ cautiously መከታተል ስላለብን እሳቸውም እየተከታተሉ ለክትባትም ለጤና ክትትልም በሚወስዱበት ጊዜ የህፃናት specialist ሐኪም ቢያሳዩ እመክራቸዋለሁ።
ሌላው ያው ብዙዎች የሚያነሱት ነገር ይሆናል ብዬ አስባለሁ። ከተጋላጭነት አንጻር ቅድም እንዳነሳነው ከጡት ማስያዣ ጋር ከሌሎቹ ጋር ልክ እንዳነሳነው ሁሉ ጡት የሚያጠቡ እናቶች ብዙ የሚያሳስባቸው ነው ይሄ ርዕሰ ጉዳይ ሲነሳና አንዳንድ ጊዜ ወደ አንደኛው ጡት ማድላት አለ ልጆችን በሚያጠቡበት ጊዜና ሳይታሰብበት ሊሆን ይችላል። ልጆች ወይ በተኙበት አቅጣጫ የማድላት ሂደቶች አሉና እንደዛ ሲሆን ወደ አንዱ በጣም እያደሉ ጡት ማጥባት በራሱ ለዚህ ለካንሰር ያጋልጣል ወይ? ተመልካቻችንም ልከውልናል። 0914 65 እያለ የሚቀጥል ስልክ ላይ ተላከ ነው። ይህንን እናንሳና ካንሰር ይድናል ወይ የሚለውና ሌላው ሕክምናውና ከዚህ ከካንሰር ሕክምና ጋር ተያይዞ ማህበራት አሉ። በተለይ የጡት ካንሰር የየዕለት ለውጦቻቸውን አንድ ላይ በጋራ በመሆን በማህበር በመሆን የሚደጋገፉበት ነው። ስለሱ አንስተን ቆይታችን ብናጠቃልል መልካም።
በጣም ጥሩ ጥያቄ ነው። ያው እንዳልሽኝ እንደው በጣም አስቤው ባላቅም ብዙ ሴቶች ላይ የሚኖር፣ በተለይ የሚያጠቡ እናቶች ላይ ሊኖር የሚችል ነገር እንደሆነ አስባለሁኝ። በአንድ ጡት ብቻ ማጥባት ለሌላኛው ተጋላጭነት ይጨምራሉ። ይሄ እንግዲህ በጥናት የተሰራ ያየሁት ነገር የለም as far as I know። ምናልባት ወደፊት address የሚደረግ ነገር ይሆናል። ነገር ግን ማጥባት process ኡ በራሱ፣ ከአንድም ጡት ቢሆን የምታጠባው እናት የማጥባት process ኡ በራሱ የኢስትሮጅን መጠን ሰውነታችን ውስጥ ስለሚቀንሰው ሁለቱም ጡቶች exposed የሚሆኑበት ደረጃ አነስተኛ ስለሆነ የተለየ ተጋላጭነት የማይጠባው ጡት አለው ብዬ አላምንም። በዚህ በጣም እርግጠኛ መሆን ያስፈልጋል። በጥናት የተደገፉ evidence ኦች ያስፈልጋሉ። ስለዛ በዚህ ቢያዝ መልካም ነው።
የተሻለ ነው። ካንሰር ይድናል ወይ? በተለይ የጡት ካንሰር?
አዎ፣ ይድናል። እንትኑ ሳይንሱ በሚያስቀምጥልን መሰረት ከሶስት የካንሰር አይነቶች ሁለቱ ይድናሉ ተብሎ የታሰበ። ይሄ ማለት ምን ያህል cure rate ኡ ከፍተኛ እንደሆነ ነው።
እድሉ በጣም ሰፊ ነው።
እድሉ በጣም ከፍተኛ ነው። ይድናል ብለን ስንል ግን ከግንዛቤ ውስጥ መክተት ያለብን ነገሮች ብዙ ነገሮች፣ ምሳሌ የካንሰሩ ደረጃ ምን ያህል ነው፣ እንደ ደረጃው ደረጃው እየጨመረ ሲመጣና በጊዜ ከተገኘ የመዳን እድሉ ይለያያል። ለምሳሌ ደረጃ 1ና 2 የምንለው ደረጃ ላይ ከ99% ድረስ የመዳን እድል አለው። ደረጃ 3 ወደ 80 ገደማ ይወርዳል። ደረጃ 4 የምንለው ካንሰሩ ከጡት አልፎ ወደ ተለያዩ ክፍሎች ሲሰራጭ እንደዚህ ሆኖ እንኳን ደረጃ 4 ሆኖ እንኳን ከ30% በላይ የመታከም እንዲሁም ደግሞ ህመሙ ወደ ባሰ ደረጃ እንዳይደርስ እንዲሁም ደግሞ በህይወት የመቆየት እድላቸውን የማስፋት የ30% ያህል እድል አለው ማለት ነው። ስለዛ እንደ ካንሰሩ ደረጃ፣ እንደ ታካሚው የጠቅላላ የጤና ሁኔታ እንዲሁም ደግሞ እንደ ካንሰሩ የተለየ ጠባይ የመዳን እድሉ እንደዛው ይለያያል ማለት ነው። በድምሩ ግን ከ90% በላይ የሆነ success rate አለው በተለይ የጡት ካንሰር።
ካንሰር ሲባል ያው ፍራቻዎች አሉ። በጣም ያው እንደተባለው ከሌሎች ህመሞች በተጋላጭነትም ለሞት ካለው ፍጥነትና ምጣኔም አንጻር ሊያስፈራ ይችላል እና ደግሞ ረጅም ጊዜ የቆየንበት ስለ ካንሰር ያሉን እውቀቶችም ከዚሁ ጋር የተያያዙ ናቸው። የመጀመሪያ ሕክምና ሂደቶችን ሲከተሉ ምን ያጋጥማቸዋል? እንደው ቢያውቁት፣ ተመልካቾች ቢያውቁት፣ ቀደም ሲል ያነሳናቸውን ነገሮች እንኳን አውቀው ወደ ሕክምና ተቋም ቢሄዱ ምን ምንድን ነገር ነው የሚያልፉት የሚለውን ጥቂት እንበልና ብዙ ማህበራት አሉ ከዚህ ከጡት ካንሰር ጋር ተያይዞ በጣም ሰፊ ስራ እየሰሩ ያሉ። በተለይ ከቅርብ ይሄ 5 ዓመታት ወዲህ ስለ ጡት ካንሰር አገር ውስጥ ያሉ ግንዛቤዎች እንዲጨምሩ፣ አሁን የምንላቸው ጥያቄዎች ሁሉ እንኳን እንዲነሱና ሰዎች እውቀቱ ኖሯቸው በጊዜ እንዲሄዱ አደል፣ በጊዜ ደግሞ ሲገኝ እንደየደረጃው ያለውን ተጋላጭነት ደረጃ የመቀነስ ሂደትን ብዙ የሰሩ አሉ። ለብዙዎች ደግሞ ድጋፍ የሆኑ አይደል፣ ካንሰር ያላቸው እናቶች፣ ሴቶች ሌሎችን የሚመክሩበት፣ አይ ይሄኛው እኮ እንደዚህ ይገጥምሻል፣ ይሄ እንደዚህ ነው ብሎ ነገሮችን የሚያቀሉባቸውን ሂደቶች አልፈናል እና ስለሱም ጥቂት እንበል። ግን ሕክምና አንዲት ሴት እነኝህን ነገሮች ቀደም ሲል ያልናቸውን ነገሮች አይታ ወይም ደግሞ check ለማድረግ አስባ ስትሄድ ምንድን ነው የመጀመሪያ ሕክምና ሂደት የምትከተለው?
ከዚህ ጋር ተያይዞ ቢነሳ ደስ የሚለኝ ነገር ያው ብዙ ሰዎች ካንሰሩን ለማረጋገጥ ከሚደረጉ ምርመራዎች እንዲሁም ደግሞ ካንሰሩ ከተረጋገጠ በኋላ የሚደረጉ ሕክምናዎችን እንዲህ ስታረግ ነው የባሰባት፣ ጡት ከተወገደ በኋላ ሞተች፣ እንዲህ አይነት ትክክለኛ ያልሆኑ አመለካከቶች አሉ። ለምሳሌ ካንሰሩን ለማረጋገጥ ከሚደረጉ ምርመራዎች መካከል ከእባጩ ላይ በመርፌ የሚወሰድ የናሙና ምርመራ ነው። So ናሙና ወስደን ካንሰር መሆን አለመሆኑን፣ ካንሰር ከሆነው ደግሞ የተለያዩ የካንሰሩን ጠባይ የምንለይባቸውን የተለያዩ ምርመራዎች ማድረግ ይኖርብናል። ያው በመርፌ ሲወጋ በጣም ለአጭር ጊዜ መጠነኛ የሆነ አካባቢ ላይ ቁጣ ሊሆን ይችላል፣ ሊኖር ይችላል፣ ህመም ሊኖር ይችላል። ነገር ግን resolve የሚያደርግ ነገር ነው ወይም የሚቀንስ ነገር ነው። ከመርፌ ከተወጋው በኋላ ነው የባሰብኝ፣ እንዲህ ያልኩት፣ በጣም ህመም ጨመረብኝ የሚሉ ነገሮች አሉ እና ከዚህ ጋር በተያያዘ ነው። ያው እኛ አሁን ባለንበት የሕክምና ደረጃ በእርግጥ በጣም ብዙ አበረታች ነገሮች አሉ። ቴክኖሎጂዎች እየመጡ ነው። እንግዲህ መንግስትም በወሰደው initiative የካንሰር center ኦች በጣም እየበዙ ነው። የጨረር ማሽኖቻችንም እንግዲህ in the near future በጣም በቅርብ ጊዜ ብዙ ቦታዎች ላይ ይጀምራል ብለን እናስባለን እና የጨረር ተደራሽነትም ይጨምራል። ያኔ ምናልባት ጡትን ሙሉ ለሙሉ በቀዶ ጥገና ሳናስወግድ እባጩ ብቻ ባለበት ሁኔታ ተጨማሪ ጨረር ሰጥተን የምናክምበት ሁኔታ ይኖራል ብዬ ተስፋ አደርጋለሁኝ። አሁን ባለው ሁኔታ ግን የጡት ካንሰር መኖሩ ከተረጋገጠ በመጀመሪያ በቀዶ ጥገና ጡት እናስወግድና ከዛ በኋላ ተጨማሪ ሕክምናዎች ማስፈለግ አለማስፈለጋቸውን ያው እንደ የተለያዩ ነገሮች ላይ depend ያደርጋል፣ እንወስናለን ማለት ነው። ስለዛ ጡት በቀዶ ጥገና የሚወገድባቸው ብዙ reason ኦች ይኖራሉ። አንደኛው ለማዳን curative የምንለው የበሽታው ደረጃ የ early stage ላይ ሆኖ ሴትዮዋ ሙሉ ለሙሉ ከካንሰር ነፃ እንድትሆን የምናደርገው የቀዶ ጥገና ሲሆን፣ ህመሙ የገፋበት ሁኔታ ላይ ወይም ደግሞ advanced stage ላይ ሆኖ አንዳንድ ታካሚዎች አሉ በጣም ቆስሎ እየደማ ሽታ አምጥቶ የሚመጡበት ሁኔታ እና ያኔ ተጨማሪ የ infection source እንዳይሆን እንዲሁም ደግሞ የታካሚን ስቃይ ከመቀነስ አንጻር በተቻለ መጠን ጡትን እናስወግዳለን ማለት ነው።
ያው ብዙ ጊዜ የሚታየው ነገር ጡት ከተወገደ በኋላ ሞተች የሚለው ነው። ግን ምን ደረጃ ላይ ነበረ መጀመሪያ ህመሙ? ለምንስ ነው ጡት የተወገደው? የሕክምና አላማችን ምንድን ነበረ? ማዳን ነው ስቃይ መቀነስ ነው የሚለውን በደንብ መለየት ያስፈልጋል ማለት ነው። አንድ ሴት ልትገነዘብ የሚገባው እንዲሁም ደግሞ በአካባቢው ላይ ያሉ ማህበረሰቦች ሊገነዘቡ የሚገቡት ነገር ጡት የምናስወግደው ህይወት ለመቀጠል ነው።
ከአንዱ ጡት አንደኛው ላይ ነው አይደለም የሚገኘው፣ ወደ አንዱ ጡት የሚተላለፍ እንትኑ ከፍ ያለ ነው።
የመተላለፍ per se ሳይሆን አሁን ባለው ሕክምና መሰረት በሌላኛው ጡት ላይ ተመሳሳይ እባጭ ካለ እንደ ሌላ እንደ ሁለተኛ ካንሰር ነው treat የምናደርገው። ተላልፏል። Separately ነው የሚታየው፣ separately ነው stage የምናደርገው። ስለዛ ይሄንን መገንዘብ ይኖርባቸዋል ማለት ነው። ድጋፍ ትፈልጋለች አንዲት ሴት እንዴ ካሏት ያው አካባቢያችንን ነው ብዙ ጊዜ የምንሰማው አይደለ? እንዳልኩሽ success rate ኡ በጣም ከፍተኛ ነው። የመዳን እድሉ በህይወት የመቆየቱ በጣም ከፍተኛ ነው እና ይሄንን መገንዘብ አንዲት ሴት ያስፈልጋታል። ከዛ በተጨማሪ የትዳር አጋርም ወላጅም ጓደኛም በዚህ ረገድ support ቢያደርጓቸው ብዬ አስባለሁ ማለት ነው። ከዚህ በተጨማሪ ተጨማሪ ሕክምናዎች በምናደርግ ጊዜ ለምሳሌ ኬሞቴራፒ በደም ስር የሚሰጥ ወይም ደግሞ በሚዋጥም ሊሆን ይችላል የጸረ ካንሰር መድኃኒቶች እንሰጣለን። ይህ በሚሆንበት ጊዜ እርግጠኛ ነኝ በዚህ journey ውስጥ፣ በዚህ ጉዞ ውስጥ ያለፉ ብዙ እህቶቻችን experience እንዳደረጉት የጸጉር መርገፍ ሊሆን ይችላል፣ ጊዜያዊ ነው። የቅንድብ ጸጉር መርገፍ ሊኖር ይችላል። የቆዳ መጥቆር፣ የጥፍር ቀለም መቀየር ሊኖር ይችላል። እንዲሁም ማስታወክ፣ ማስመለስ፣ የተለያዩ የጸረ ካንሰር መድኃኒቱ የጎንዮሽ ያልተፈለጉ የጎንዮሽ ጉዳቶች ሊኖሩ ይችላሉ።
ስለ ማህበሩ ትንሽ ነገር እንበልና በጣም 2 ደቂቃ ነው ያለችንና እናጠቃል።
እንዳልኩሽ እንግዲህ ያው ከባድ ጉዞ ነው፣ ለብቻ የሚካሄድ ጉዞ አይደለም። ስለዛ በዚህ ህመም ውስጥ የምታልፍ ማንኛውም ሴት ድጋፍ ያስፈልጋታል ከአካባቢዋ፣ ከቤተሰብ፣ ከወገን ዘመዶቿ እንዲሁም ደግሞ ከ community ው። አሁን እየተሰራበት ያለው ነገር support group የካንሰር ማህበራት የሚሰሩት ነገር ነው። እኔም በግሌ በበጎ ፈቃደኝነት የማገለግለው የኢትዮጵያ ካንሰር Association የሚባል የካ ወደ ፒያሳ አካባቢ ያለ ነው። በተለይ ሴት እህቶቻችን ላይ focus አድርጎ መጠለያ፣ ምግብ፣ መጠጥ እንዲሁም ደግሞ ሕክምናቸውን ተከታትለው እስኪጨርሱ ድረስ መቆያ እንዲሁም ደግሞ የተለያየ የግንዛቤ ማስጨበጫዎችን ይሰጣልና በዚህ ማህበራቶች ውስጥ ሰው ቢሳተፍ ጉልበት ያለው በጉልበቱ፣ እውቀት ያለውን በእውቀቱ እንዲሁም ደግሞ በፋይናንስ ማገዝ የሚችል ሰው ቢያግዝ ብዬ አሳስባለሁ።
በጣም አመሰግናለሁ ዶክተር።
ስለነበረን ቆይታ አመሰግናለሁ።
እኛም በጣም እናመሰግናለን። ቆይታችሁ ከኛ ጋር ስለነበረ እጅግ በጣም እናመሰግናለን። የጡት ካንሰር የዛሬው ጉዳያችን ነው። ስለ ጡት ካንሰር ምን ያህል ያውቃሉ? እኛ ጠየቅን። ከዚህ ከስቱዲዮ ያሉ ጉዳዮችን አነሳ። እናንተ ደግሞ ጥያቄ የሆኑባችሁን ነገሮች በ8222 አንስታችሁልናል። አብራችሁን ስለነበራችሁ ስለተከታተላችሁን እጅግ በጣም አመሰግናለሁ። ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ ያደረግኩት ጸጋ ታሪኩ ነበርኩ። ከቀሪ የፋና ቴሌቪዥን ዝግጅቶች ጋር ቆይታችሁ መልካም እንዲሆን እመኛለሁ። ሰላም ነው።